ሰላም ውድ የሚ ሬሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም አሪፍና ቆንጆ የሆነ የዳቦ አገጋገር በቀላል ዘዴ እና በትንሽ ግብአቶች ብቻ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ለመጋገር በመጀመሪያ አንድ ኩባያ ውሃ፣ ትንሽ ለብ ያለ ውሃ ጎድጓዳ ሳህን ላይ አደርጋለሁ። ከዛ 2 የሻይ ማንኪያ ስኳር እና ግማሽ የሻይ ማንኪያ እርሾ እጠቀማለሁ ማለት ነው። እነሱን ነገሮች ከጨመርኩ በኋላ ከድኜ እርሾው መስራት አለመስራቱን እስከማውቅበት ወይም ኩፍ እስኪል ድረስ እጠብቀዋለሁ። አሁን እንደምታዩት እርሾ ኩፍ ብሎልኛል፣ ይሰራል ማለት ነው። ቆንጆ ነው። ያው እርሾው እንደምታውቁት በጣም የሞቀ ውሃ እስካደረጋችሁት አይሰራም ማለት ነው። በጣም ትንሽ ለብ ያለ ውሃ ነው መሆን ያለበት። 2 የሻይ ማንኪያ የሚሆን ዘይት ጨምሬያለሁ እና ትንሽዬ ጨው ጨምሬያለሁ እዚህ ጋር። ከዛ ስኳሩን፣ ጨውን፣ ሁሉን ነገር እንዲቀልጥልኝ በእንደዚህ አይነት ሁኔታ ደባላልቀዋለሁ። እና የተጠቀምኩት አንድ ኩባያ የዳቦ ዱቄት ነው ማለት ነው። በትንሽ ግብአት ነው የሰራሁት እንዳልኳችሁ በጣም አነስ ያለ ትንሽ ዳቦ ነው እና በጣም ቀላል አሰራር ነው እና ጊዜም ብዙም አይወስድም። አሁን በደንብ አድርጌ አቦካዋለሁ። በዚህ አጋጣሚ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ ጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። አሁን በደንብ አድርጌ አሸዋለሁ። እያሻችሁት ስትሄዱ እንደምታዩት እንደዚህ ይሆናል። ሊጡ ድርቅ ያለ አይደለም፣ ላላ ያለ ነው። ግን እያሻችሁት በሄዳችሁ ቁጥር እጃችሁንም አያጣብቃችሁም። እንደዚህ ቆንጆ እየሆነ ይሄዳል ማለት ነው። እንደዚህ ሲሆን ደግሞ ቆንጆ ዳቦ መጋገር ይቻላል። ለዚህ ነው በደንብ መታሸት አለበት ያልኳችሁ። እንደምታዩት ቆንጆ አድርጌ አዘጋጅቼዋለሁ። አሁን ዘይት አደርግና እንዳይደርቅብኝ ከላይም ከታችም ሸፍኜ ኩፍ እስኪል ድረስ እጠብቀዋለሁ። አሁን እንደምታዩት ኩፍ ብሎልኛል። እንደገና እመልሰው እና ሁለቴ ነው ኩፍ እንዲል ማድረገው። እንደምታዩት አሁን በደንብ ነው ኩፍ ያለው። እንደገና ሸፍኜ ኩፍ እስኪል ደግሞ እጠብቀዋለሁ። አሁን እንደምታዩት ለሁለተኛ ጊዜ በደንብ ኩፍ ብሎልኛል። ወደ የምጋግርበት እቃ ላይ አደርገዋለሁ። ዘይት ቀባዋለሁ የምጋግርበትን እቃ። ክብ እንዲሆንልኝ አስተካክለዋለሁ።
ካስተካከልኩት በኋላ ከላይ ዘይት ቀባዋለሁ። ያው እናንተ ጾም ካልሆነ በእንቁላል መስራት ትችላላችሁ እንደየፍላጎታችሁ። አሁን ሸፍኜ ኩፍ እስኪል ድረስ ጠብቀዋለሁ። አሁን መሀሉ ላይ እንደዚህ ሁለት ቦታ እከፍለዋለሁ ማለት ነው። የተጠቀምኩት ለዳቦ ተብሎ የተዘጋጀ ምላጭ ነገር አለ። Handle ም አለው መያዣ፣ አማዞን ላይ ይሸጣል። መግዛት ከፈለጋችሁ link ኡን በ description box ውስጥ አስቀምጥላችኋለሁ። ምላጭ ነገር ነው የሚመስለው እና ግን እናንተ በቢላዋ መጠቀም ትችላላችሁ። እዚህ ጋር ከላይ ሰሊጥ ማድረግ ትችላላችሁ። እኔ ነጭና ጥቁር ሰሊጥ ነበረኝ፣ እሱን ትንሽዬ አድርጌበታለሁ። አሁን ደግሞ oven ኤን አሞቅና ከተዋለሁ ማለት ነው። በመጀመሪያ oven ኑን አሞቄዋለሁ። እኔ የተጠቀምኩት oven ትንሿን counter top የሚቀመጠውን oven ነው። ምክንያቱም ትንሽዬ ዳቦ ስለሆነች ትልቁን oven ማሞቅ አላስፈለገኝም። ስለዚህ እኔ ወደ 300 ላይ አድርጌ ለ30 ደቂቃ ለሚሆን ጊዜ ነው የጋገርኩት። እንደምታዩት በጣም የሚያምርና ቆንጆ ዳቦ ነው የወጣው። በጣም ነው የሚያምረው። የሚገዛውን ያስንቃል። በጣም ነው ቆንጆ ነው። ልክ የሚገዛውን ከምንገዛ እንደዚህ እየጋገርን መጠቀም ይቻላል ማለት ነው። አሁን ቆርሼ ደግሞ አሳያችኋለሁ ምን እንደሚመስል። መልኩም ያው ከሚገዛው ጋር ምንም አይተናነስም፣ ግን ጣዕሙ እቤት የሚጋገረው በጣም ቆንጆ ነው፣ ይበልጣል። እና እንደዚህ አድርጋችሁ መሞከር ትችላላችሁ። በጣም ቆንጆ ነው። እንደምታዩት በጣም አሪፍ ነው። በደንብ ነው የነፋልኝ። ውስጡ ራሱ በጣም ቆንጆ የሆነ ዳቦ ነው። እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። ዛሬ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውሉን ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ ይጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።